ኢትዮጵያዊው የቀን ሰራተኛ ዓለም አቀፍ ሞዴል ሆነ። ታምር የሚመስለው እድል። ሕይወትን እየጓጓን እንድንኖር ከሚያደርጉ ነገሮች መካከል ነገን አለማወቃችን አንደኛው ነው። ነገ ምን በረከት ወይም ጥፋት ይዞ እንደሚመጣ አናውቅም። ዛሬ ላይ ችግረኛ ብንሆን፣ ቢከፋን፣ ብናዝን ነገ የተሻለ እንደምንሆን አምነን በትዕግስት እናልፈዋለን። ነገን አለማወቃችን ሕይወትን ጣፋጭ ያደርጋታል። ነገ የሚባለው ጉድ ኃያሉ ምድር ሊፈጠፍጠው ይችላል። ምጽአተኛውን ደግሞ ከፍ ሊያደርገው ይችላል። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ አይደል መጽሐፍ ውስጥ የሚለው። አንዳንዴ የዛሬያችን ድንገት ነገን ሊለውጥ ይችላል። ዛሬ ከወደቅንበት ትቢያ ተነስተን ነገ ዙፋን ላይ ልንገኝ እንችላለን። የኢትዮጵያዊው ወጣት ሳሙኤል ባይሳ ሕይወት ደግሞ ለዚህ ምስክር ነው። ኢትዮጵያዊው የጦርነት ስደተኛና የቀን ሰራተኛ ታምር በሚመስል ቅጽበት ስራው ወደ ዓለም አቀፍ ሞዴልነት ተለውጧል። ዓለምን ስላነጋገረው አስገራሚ ክስተት እናያለን። አብራችሁን ቆዩም። ሳሙኤል ይባላል። ኢትዮጵያዊ ወጣት ነው። ተወልዶ ያደገው ቡራዩ ነው። ሀገር ውስጥ ተምሮ ሰርቶ ቤተሰቡን መርዳት ህልሙ ነበር። የየትኛውም ኢትዮጵያዊ ህልም ይህ ነው። ሳሙኤል ለዚህም ዩኒቨርሲቲ ገብቶ ትምህርቱን እየተከታተለ ነበር። Business management እየተማረ ሊመረቅ ወራት ቀርተውታል። ትምህርቱን ሊጨርስ ደግሞ ሶስት ኮርሶች ብቻ ይቀሩታል። ነገር ግን ያለው ሁኔታ ምቾት አልሰጠውም። በአካባቢው ያሉ ግጭቶች ወደፊት በሚፈልገው ፍጥነት ሰርቶ ቤተሰቡን ሊለውጥ እንደማይችል ነገሩት። እናም ስደትን ተመኘ። ጉልበት አለኝ፣ ብችል ተሸክሜ አሊያም ቆፍሬ አርማታ ሰርቼም ቢሆን እናቴን በሞት ሳላጣት ልድረስላት አለም። ወደ ዱባይ ተጓዘ። ዱባይ ከገባ ገና ጥቂት ወራቶች ናቸው የተቆጠሩት። ዱባይ የሄደው ገንዘብ ተበድሮ በብዙ መከራ ነበርም። ዱባይ ግን ያልጠበቀውን እድል ይዛም ጠበቀችው። የድሃ ልጅ ነኝ፣ ቤተሰብ ከኔ ይጠብቃል። እኛ ሀገር ደግሞ ከተመረቁ በኋላ ያለው ሁኔታ ይታወቃል። በዱባይ ከአንድ ጓደኛ ውጪ ማንም አልነበረውም። ለቤተሰቡ ሲል ግን ስደትን መረጠ። ታይገር በሚባል ተቋም ተቀጠረም። የጽዳት፣ ሲሚንቶ የማቀበልና ሌላም ስራ በተቋም ውስጥ ይሰራል። ቀኑ ሙሉ ላብ እንደ ውሃ ይፈሳኝ ነበር ይላል። ታይገር ኩባንያው ክፍያው 900 ድርሃም ነው። ከዚያ ላይ ለመታወቂያና ለምግብ ተቀንሶ ወደ 800 ድርሃም ይደርሰዋል። ትምህርቱን አቋርጦ ዱባይ ሲያቀና ትልቅ ተስፋ ይዤ ነበርም ይላል። ቤተሰቡ ትምህርቱን በማቋረጡ ደስተኛ ባይሆኑም ዱባይ የሄደው ቤተሰቤን አሳርፍበታለሁ፣ እግዚአብሔር ትልቅ ነገር ያሳየኛል ብሎ ከልቡ በማመን እንደነበረም ይናገራል። ከኢትዮጵያ ሲወጣ የዋህነቱን ትቶ አልሄደም። ከነሙሉ ማንነቱ ነበር ዱባይ የገባው። እንዲህ እንዲህ እያለ ቆየም። አንድ ቀን የኮንስትራክሽን ስራውን ጨርሶ ከግቢው እየወጣ ነበር። የስራ ልብሱ እንደለበሰ ከግቢው እየወጣ ነበር። በሩን እንዳለፈ ፊት ለፊቱ በፊልም እንጂ በአካል አይቶት የማያውቀው ላምቦርጊኒ የተባለች መኪና ቆማለች። ደነገጠም። ምን ጉድ ነው ደግሞ ይሄ ብሎ ፈዞ ቀረም። በጣም ነው እኮ የሚያምረው ሲል መኪናውን እንዳየው የተሰማው ልዩ ስሜት ይገልጽለታል። ሳሙኤል የሚሰራው የዓለም ረዥሙን ህንፃ ቡርጅ ከሊፋ ያለበት አካባቢ ነው። እዚያ ደግሞ እንዲህ እንደ ላምቦርጊኒ ያሉ ቅንጡ መኪኖች የሚርመሰመሱበት ሰፈር ነው። አተኩሬ አየሁት፣ አልጠገብኩትም። በጣም ደስ ስላለኝ ዘንብዬ አተኩሬ አየሁት ይላል። ሳሚ መኪናዋን በአድናቆት ቆሞ እየተመለከተ ነበር። ለሳሚ አልታየውም እንጂ የመኪናዋ ባለቤት ውስጥ ነበረ። እናም ሳሚ በሚገርም ተመስጦ መኪናዋን ሲያይ የተመለከተው ባለቤቱ ጠራው እና ለምን በዚህ ልክ መኪናዋን እንደሚያይ ጠየቁም። ሳሚ ከፍልቅልቅ ሳቅ ጋር እኛ ሀገር ይቺ መኪና የለችም፣ እጅግ በጣም ታምራለች፣ በጣም ወዳታለሁ ሲል በተሰባበረ የአበሻ እንግሊዝኛ ነገረው። የላምበርጊኒዋ ባለቤት የመኪና ነጋዴና እጅግ ሀብታም ነበር። እውነትህን ነው አለው። ሳሚ መኪናዋን በጣም እንደሚያምር ደጋግሞ ነገረው። ባለመኪናው በተራው በሳሙኤል መገረም ተገረመም። ወደ መኪናው ጠጋ እንዲል ጋበዘው። አሁንስ ደስ ይላል ብሎ ጠይቀው። በጣም እንጂ። የበለጠ ሲጠጋ መኪናዋን ከፍቶ እንዲገባ ጋበዘው። ሳሙኤል በጭራሽ አለም፣ አላድርጎም ብሎ ቆመም። እየተግደረደረ አልነበረም፣ ከልቡ ነው እምቢ ያለው። ሆኖም መግባት ሳይፈልግ ቀርቶ አልነበረም። ነገር ግን የለበሰው ልብስ ላምበርጊኒዋን እንዳያቆሽሻት ስጋት ገብቶታል። ኮንስትራክሽን ስለምሰራ አቧራ ነኝ፣ በዚህ አቧራ መኪና ውስጥ መግባት አልችልም አልኩት ይላል። ነገር ግን የመኪናዋ ባለቤት ቀና ልብ ያለው ሰው ነበርና ግድ የለም ግባ፣ ከመኪናዋ የሰው ክብር ይበልጣል አለው። እንዲገባ አጥብቆ ሲያበረታተው ግን መኪናውን ከፍቶ ገባም። ማውጋት ጀመሩ። ከየት ሀገር ነው? ከኢትዮጵያም። ሹፌሩ መኪናውን በደንብ ስለምነዳ ተዘጋጅ ሲል ሳሙኤልን አስጠነቅቀው። ችግር የለም አለ ሳሙኤል ቆፍጠን ብሎም በሚያስፈራ speed ነዳው።
ግን ፈራው ይላል። በእርግጥም የመኪናው ፍጥነት ሳሙኤልን በጣም አስፈርቶት ነበር። ነፍሱ ልትወጣ ደረሰች። ላምቦርጊኒው ክንፍ አውጥቶ የበረረ ያህል ተሰማው። ፈርቼ ነበር፣ በጣም ፈርቼ ነበር ይላል። ወዲያው የምሞት ነበር የመሰለኝ። ፍጥነቱ ሲከብደው በቃ ውርደኝ ብሎ ጮኸም። ለ10 ደቂቃ ካንሸራሸረው በኋላም ሳሚ ከመኪናዋ ይወርዳል። ሾፌሩ ካወረዱ በኋላ መንገዱን ቀጠለም። ሳሚ በመኪናዋ የሆነ ቦታ መሄድ አይደለም የፈለገው፣ መኪና ውስጥ መግባትና መንሸራሸር ነበር። ሳሚ ከመኪናዋ ወርዶ ወደ ቤቱ ተመለሰም። የላምበርጊኒዋ ባለቤት ታዲያ የቀረጸውን የሳሚ ቪዲዮና reaction በኢንስታግራም ላይ ለቀቁ። ቪዲዮ በ24 ሰዓታት ውስጥ viral በመሆን ከ1 ሚሊዮን በላይ እይታን አገኘም። የሳሙኤል የዕድል በር የተከፈተችው እዚህ ላይ ነበርም። በርካቶች ቪዲዮን ተቀባበሉት። ከሚሊዮኖች መካከል አንዱም በዱባይ የሚኖር ሞዴል የቪዲዮ ሳበው። የሳሙኤል ፈገግታና ታሪክ እጅግ በጣም ሳበው። ይህ ሰው ኤሪክ ይባላል። ካሜሩናዊ ነው። በዱባይ ውስጥ እጅግ በጣም ታዋቂ ሞዴልና ሀብታም ነው። ኤሪክ ቪዲዮ እንዳየ ሁለት ነገር ነበር ያስገረመው። አንደኛው ድካምና አቧራ የሸፈነው የሳሙኤል ውብ የፊት ገጽታ ሲሆን፣ ሁለተኛው ደግሞ የሳሚና የእርሱ ህይወት መገጣጠም ነው። ኤሪክ ታዋቂ ሞዴልና ባለሀብት ከመሆኑ ከ8 ዓመታት በፊት ልክ እንደ ሳሙኤል ሁሉ በኮንስትራክሽን ድርጅት ተቀጥሮ የጉልበት ስራ የሚሰራ አፍሪካዊ ወጣት ነበረም። እናም ኤሪክ ይህንን ቪዲዮ ከተመለከተ በኋላ ሳሚን መፈለግ ጀመረም። በቪዲዮ ስር የልጅ ማግኘት ፈልጋለሁና እርዱኝ ብሎ comment ቢለጥፍም አድራሻውን የሚሰጠው ሰው ያጣል። እናም ኤሪክ ሌላ አማራጭን ያስባል። ሳሙኤል ላምቦርጊኒ ሲገባ ከነ ኮንስትራክሽን ልብሱ ነበርም። የኮንስትራክሽን ልብሱ ደግሞ የኮንስትራክሽን ተቋሙን አርማ ታትሞበታል። አርማው tiger የሚል ነበርም። ኤሪክ ይህን የኮንስትራክሽን ድርጅት መፈለግ ጀመርም። እሱን ለማግኘት 2 ቀን ፈጅቶበታል። ካሜሩናዊው ኤሪክ የሳሙኤል ነገር ህይወቱን መላልሶ አሳይቶታል። እሱም ከ8 ዓመት በፊት ዱባይ ሲመጣም ላምቦርጊኒ መኪና አይቶ ደንግጦ ነበርም። ሳሙኤል መኪናውን ሲያይ ያሳየውን መገረም የተረዳው ኤሪክ በታላቋ የዓለም ንግድና የባለጸጎች ከተማ ዱባይ የፋሽን ሞዴል ነው። ከእርሱ ታሪክ ጋር የሚመሳሰሉ የሳሙኤልን ቪዲዮ ከተመለከተ በኋላም እሱን ለማግኘት ብዙ ደክሟል። ከፍለጋ በኋላ ያገኘውም ሳሙኤል ልብስ ላይ በታተመው አርማ አማካኝነት ነበር። ሳሙኤል በቪዲዮ ላይ የለበሰው የስራ ልብስ ነበር እንዲያገኘው የረዳው። የልብሱ ደረት ላይ በነበረው የድርጅት ስም አማካኝነት ነው የፍለጋ ፍንጭ ያገኘው። እንጂማ ሁለቱ የአፍሪካ ልጆች ተለያይተው ቀርተው ነበር። ሲያገኘኝ ወንድሙ እንዳገኘ ሰው በጣም አቀፈኝ። ደነገጥኩና እኔም አቀፍኩት ይላል ሳሙኤል። ኤሪክና ሳሙኤል ከተገናኙ በኋላ ብዙ አወሩ። አብሮት እንዲሰራ ጠይቀው፣ ሳሙኤል ግን ይህንን ሊያምን አልቻለም። እኔ እንዴት ሞዴል እሆናለሁ? እኔ እኮ እዚህ የቀን ሰራተኛ ነኝ ይለዋል። እኔም እንዳንተ ነበርኩ፣ አሁን እንሂድ አለው። ኤሪክ ሳሚ ያችን ሲያያት የሳሳላትን ላምቦርጊኒ በመያዝ ቀኑ ሙሉ ሲዞር ሲያዝናናው ይውላል። ቤቱ ከወሰደውና ምሳ ከጋበዘው በኋላ በቀጥታ የወሰደው ወደ ስቱዲዮ ነበር። የቀን ሰራተኛው ሳሙኤል በሚያስገርም ሁኔታ የፊት ገጽታው ተቀይሮ አስገራሚ ምስሎችን ተነሳ። ኤሪክ የሳሙኤል ምስሎች በኢንስታግራም ገጹ ላይ ያጋራቸዋል። እጅግ ከፍተኛ እይታ አገኙ። ሌላ ቪዲዮ ሰሩ፣ ተወደደም። ስፖንሰሮች አብረዋቸው ለመስራት ጠየቋቸው። የቀን ሰራተኛው የሳሙኤል ህይወት የለውጥ መንገድ መያዝ ጀመረም። በርካታ modeling የሚሰሩ ሰዎች አይን ውስጥ ገባ። ባለሙያዎቹ እጅግ የሚያምር የፊት ገጽታ እንዳሉና ዓለም አቀፍ ሞዴል መሆን እንደሚችል አስተያየታቸውን ሰጡ። ከዚህ በኋላ በርካታ የማስታወቂያ ስራዎች ጎርፉለት ጀመር። ሪል ስቴቶች፣ ሆቴሎች፣ ሆስፒታሎች፣ የውብ ሳሎኖች ማስታወቂያ ስራልን እያሉ ያስጨንቁት ጀመርም። የውብ ሳሎኖች ሜካፑን እኛ በነፃ እንሰራዋለን አሉ። ክሊኒኮች ጥርሱን እኛ በነፃ እናስተካክላለን አሉ። ሳሙኤል በቅጽበት ህይወቱን የገባችበትን ለውጥ አምኖ መቀበል ተስኖታል። በኤሪክ የተነሳቸው ምስሎች እጅግ ተወዳጅ ሆኑ። እናም ኤሪክ ዓለም አቀፍ ሞዴል ሊያደርገውና በርካታ ገንዘብ የሚያስገኝ ማስታወቂያዎችን በጋራ እንደሚሰሩ ቃል ገብቶለት በአሁኑ ሰዓት አብሮ እየሰሩ ይገኛሉ። ሳሙኤል ሞዴል ስለመሆን በህልሙም በእውኑም አስበው አያውቅም። ጥቁር አሜሪካዊ ሞዴል ትመስላለህ ብለው ሌሎች ሞዴሎች ሲያሞግሱ ተገርምም። Living in Dubai በሚል ዝነኛ መሰናዶ ላይ ከተለቀቀ በኋላም በቲክቶክ እንዲሁም በኢንስታግራም በሚሊዮኖች የሚቆጠሩ ተመልካቾች እንዳገኘም ይናገራል። እዚህ ሀገር ውስጥ ብዙ ዓመታት ቆይተው በሞዴል ውድድር ለመሳተፍና እድሉን ያላገኙ ብዙ ሰዎች አሉ። ሳሚ እንኳን ደስ አለህ፣ ሞዴል ሆናል፣ ብዙ ሰዎች ለማስታወቂያ ይፈልጉሃል ሲል ኤሪክ ነገረኝ ሲል ሳሙኤል ተናግሯል። የሞዴል አካዳሚዎችና ሌሎች ተቋማት አብረውት ለመስራት ጥያቄ እንዳቀረቡለትም ይናገራል። የኢትዮጵያ ሪል ስቴት ተቋማት ከዚህ ውስጥ ይገኙበታል። አሁን ሳሙኤል በድንገት ባየው ላምቦርጊኒ መኪና ምክንያት ባልጠበቀው መንገድ ሞዴል ለመሆን መንደርደር ጀምሯል። ከግንባታ ተቋም ወጥቶ ወደ ሞዴልነት ሙሉ በሙሉ ለመግባት እየተዘጋጀ እንደሆነም ይናገራል። እግዚአብሔርን አመልከዋለሁ፣ እንደሚረዳኝም አምናለሁ ከልቤም ይላል።
ደግሞ ፈጣሪውን ስላደረገለት ነገር ያመሰግናል። ብዙ ኢትዮጵያውያን በክስተቱ ተገርመው ሳሙኤልን አይዞ በርታ እያሉት ይገኛሉ። ድሮም እኛ ኢትዮጵያውያን ኑሮ አጎሳቁሎን እንጂ ለውበትማ ማን ደርሶብን ያሉን ብዙዎች ናቸው። ለዚህም ሳሚን ለአብነት ይጠቅሳሉ። ሳሚ ያመሰግናል። ያንን ላምበርጊኒዋን በትኩረት ሲያይና ግባ ያለውን የዱባይ ባለሀብት፣ ያን ከመኪናው እኮ ሰው ይበልጣል፣ እንደ ቆሸሽክ ግባ ያለውን ባለሀብት ያመሰግናል። እኔ እንዴት ሞዴል እሆናለሁ? እኔ እኮ ተራ የጉልበት ሰራተኛ ነኝ ሲለው፣ ግድ የለህም እኔን እመነኝ ዓለም አቀፍ ሞዴል አድርጋለሁ ብሎ ቤቱ ድረስ ወስዶ ጋብዞ ፎቶ አንስቶና ገንዘብም ሰጥቶ የህይወቱን በር ወለል አድርጎ የከፈተለትን ካሜሮናዊ ኤሪክን ያመሰግነዋል። ከሁሉም በላይ ግን በሰዎች ዘንድ መወደድን የሰጠው፣ ሰው ልኮ ህይወቱን በቅጽበት የለወጠው እግዚአብሔርን ከልብ ያመሰግናል። ማናችንም ነገ ምን እንደሚገጥምን አናውቅም። በንጽህና የአምላካችንን ታምር እንጠብቅም ይላል። ለሀገራችን ልጅ እድል ከዚህም በላይ ከፍ እንድታደርገው ምኞታችን ነው። አበቃን። መልካም ጊዜን ተመኘን።